ጤና ይስጥልኝ፣ እንደምናደራችሁ የተከበራችሁ ተመልካቾች። ከአማራ ሚዲያ ኮርፖሬሽን አሚኮ የማክሰኞ ማለዳ ሰዓተ ዜናችን ተጀምሯል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሁኑ። ሀገርን ለማዳን በሚደረገው ጥረት ወጣቶች መከላከያን እንዲቀላቀሉ በማዕከላዊ ጎንደር ዞን የሚገኙ ወጣቶች ጥሪ አቀረቡ። አስተያየታቸውን ለአሚኮ የሰጡ ወጣቶቹ በራሳቸው ፈቃድ መከላከያን በመቀላቀል አሸባሪውን ህወሓት በመመከት ሀገር የማፍረስ ሴራውን ለማክሸፍ መዘጋጀታቸውን ተናግረዋል። ደስታ ካሳ።
ሴት በመሆኔ ምንም ያግደኝ ነገር የለም።
ኢትዮጵያውያን የአባቶቻቸውን አደራ ለመወጣትና ሀገራቸውን ለመጠበቅ በተለያዩ ወቅቶች መከላከያ ሰራዊቱን እየተቀላቀሉ ሲያገለግሉ ቆይተዋል፣ እያገለገሉም ይገኛሉ። አሸባሪው የትህነግ ቡድን ጥቅምት 24 ቀን መከላከያ ሰራዊቱን ሲከዳ የሀገሪቱ ዜጎች ከጫፍ እስከ ጫፍ ተነስተው ቡድኑን ሲፋለሙ ቆይተዋል። ለሰፈር ወንበዴ ቡድን የማትንበረከከው ኢትዮጵያ ልጆቿ አሁንም መከላከያን ተቀላቅለው የሀገራቸውን ዳር ድንበር እንዲጠብቁ ከሰሞኑ ጥሪ ማድረጉ ይታወቃል። ይህንን ተከትሎ በርካቶች ጥሪውን እየተቀላቀሉ ነው። ወጣት ኤርሚያስ አብቦ ከተቀላቀሉት አንዱ ነው። ወጣቱ በባህር ዳር ዩኒቨርሲቲ የመጀመሪያ ዲግሪውን ይዟል። አሁን ላይ ደግሞ ሀገር ሰላም ትሆን ዘንድ መከላከያ ሰራዊቱን መቀላቀል ግድ መሆኑን የተረዳው ወጣት ኤርሚያስ በመከላከያ ሰራዊት ውስጥ ገብቶ ለማገልገል ቁርጠኛ መሆኑን ይገልጻል።
ለሕዝባችን ስል ወደ ሰራዊት ተቀላቅያለሁ። በእጩ መኮንንነት እንዲሁም ተመርጬ ለማገልገል ወስኜ በገዛ ፍቃዴ ከማንም ሳልጠይቅ ሀገራችን ሰላም እንድትሆንልና ለወደፊት አንድነት፣ ፍቅር እንዲኖራት ወደ ሰራዊት ገዛ ፍላጎት ተቀላቅያለሁ። አሁንም ደግሞ ከዚህ በኋላ ምለው እኛን አይተው እኛ ነገ ደግሞ የምንሆነውን ስራችን አይተው ከዚህ በኋላ ላለው በእኛ ተመርኩዘው እንዲቀላቀሉና ስራው አሪፍ እንደሆነ ነው እኔ በራሴ።
እንደ ወጣት ኤርሚያስ ሁሉ ይህንን ጥሪ የተቀበሉ የማዕከላዊ ጎንደር ዞን ወጣቶች ያለማንም ጎትጓችነት መከላከያ ሰራዊቱን እየተቀላቀሉ ይገኛሉ።
መከላከያ መሆን የፈለግኩ እናቶቻችን ወንድሞቻችን ሲጎዱ ማየት አልፈልግም። ሴት በመሆኔ ምንም ያግደኝ ነገር የለም።
በጣም ፍላጎቱና ሞራሉ ስላለኝ ነው። ውስጤ ትንሽ በጣም የማያቸው ነገሮች በጣም ውስጤ የተረበሸ ስለሆነ በዛ ተነሳሽነት ነው ገብቼ ለምን ላገሬ ገብቼ ለምን አልታገልም በሚል ተነሳሽነት ነው በራሴ ፍላጎት ነው የተነሳሁት።
መከላከያ መቀላቀል የፈለግኩ አንድም ብዙ ጥቅማ ጥቅሞች ትምህርትም በዛውም ለመጨረስ፣ ሁለትም በቃ አገር ለማዳን፣ አገር ሰላም ካልሆነ እኛ ሰርተን መብላት አንችልም።
መከላከያ ሰራዊቱን በመቀላቀል የብዙ ሙያዎች ባለቤት መሆን እንደሚቻል የሚገልጹት ወጣቶቹ በየትኛውም አካባቢ የሚገኝ ወጣት መከላከያ ሰራዊቱን በመቀላቀል የሀገራችንን አንድነት ማምጣት ይገባል ብለዋል።
እንደኔ ወንድሞቼ እህቶቼ 25 ዓመት 26 ዓመት የሆኑ እንዲቀላቀሉ እፈልጋለሁ። በቃ ሀገራችን በቃ በእኛ ነው መወሰን ያለባት። በቃ ደግሞ የአማራ ሕዝብ በሙሉ እንዲገባ እፈልጋለሁ።
እኔ በጣም ready ዝግጁ ነው። ብዙ ቀስቅሼ ያመጣሁት ወጣት አለ እኔ ጋር በቃ ስታየው ብዙም መጠጥ ቤት ምንም ወጣት ሌላ ቦታ እየገባ ነው ያለው። አሁን ብዙ ስራ አጥቶ በሰላም ጉዳይም በጣም እየተጎዳ ነው ያለ። ወጠን ሰልጥነን ታግለን አንድ ሀገራችን አንድ ኢትዮጵያን አንድ ማድረግ አለብን።
በማዕከላዊ ጎንደር ዞን በሚገኙ ወረዳዎች ወጣቶች እየተመለመሉ ለስልጠና ዝግጁ ሆነዋል። በምልመላ ወቅት የወጣቱ ተነሳሽነት የጠየቅናቸው የጣቁሳ ወረዳ ግንዛቤ ማስጨበጫ ክፍል ኃላፊው ዋና ሳጅን ነጋሽ ጥሩዬ ተከታዩም ብለውናል።
እንደኛ ወረዳ ወጣቱ ሲጀምር ከተማ ላይ ተነስቶ እስከ ቀበሌ ድረስ በንቅናቄ ነው አሁን ያለ። እኔ ምህር ነኝ፣ እኔ ምህር ነኝ፣ እኔ አልመለስም፣ በግልግል ላይ ነው ያለው ወጣቱ። ስሜታዊ ነው። ዳግም ለወያኔ አንገዛም፣ ተዲካው ማጥፋት አለብንን፣ ነፃ እናደርጋለን የሚል ስሜት ነው ያለው ወጣቱ።
ወጣቶች የቀድሞ አባቶቻቸው ያቆዩዋትን ሀገር ለማቆየት መከላከያ ሰራዊቱን መቀላቀል እንደሚገባቸው ዋና ሳጅን ነጋሽ ጥሩዬ ገልጸዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ደስታ ካሳ፣ ጎንደር።
ለጥቂት የህወሓት የሽብር ቡድን መሪዎች እኩይ ፍላጎት የትግራይ ህዝብ በግዳጅ ጦርነት ለእልቂት እየተዳረገ መሆኑን በማይጠምሪ ግንባር እጃቸውን ለወገን ጥምር ጦር የሰጡ የሽብር ቡድን እኩይ ፍላጎት ፈጻሚዎች ተናገሩ። የትግራይ ህዝብ ከኢትዮጵያውያን ጋር ሺህ ዓመታትን የተሻገረ አንድነቱን በማጠናከር ዋጋ እያስከፈለ ያለውን የህወሓት የሽብር ቡድን ከትከሻው አውርዶ መጣል አለበትም ብለዋል። አዲሱ ዳዊት።
እኒህ ወጣቶች ለአረመኔው የሽብር ቡድን እኩይ ፍላጎት ማስፈጸሚያ ተደርገው ወደ እሳት የተማገዱ ናቸው። የሽብር ቡድኑ የትግራይ እናት ልጇን ለሞት እንድትሰጥ የፈረደ አረመኔ ጭምር ነው። በማይጸብሪ ግንባር እጃቸውን ለወገን ጥምር ጦር የሰጡ የሽብር ቡድኑ እኩይ ዓላማ ፈጻሚዎች ለዚህ ምስክር ናቸው።
ጦርነት ልገባ የቻልኩበት ምክንያት እናት አባቶቻችን እየታሰሩ ነው። ከዛ እናት አባቶቻችን አስፈቱ። በቃ እኔ እሄዳለሁ ምናምን አልኩና ግዳጅ መመጡኝ። ግዳጅ ሲያመጡን ከዛ ጋር ግዳጅ አምጥተው ከዛ ቡያ አምጥተው ሌት ጦርነት ውስጥ አስገቡን። 9 ሰዓት ላይ ነው። ከዛ ሌት ጦርነት አስገብተው ወደ ኢትዮጵያ መከላከያ ጋር አዋጉን።
ከቤት አንድ ሰው መውጣት ስላለበት፣ ከዛ መውጣት ስላለበት እኔ ወጣሁ ከቤት። የመጀመሪያ ልጅ ነኝ። ከዛ ከቤት ወጣሁት። ከዛ ማሰልጠኛ ገባሁና ከዛ ወደዚህ ተመደብኩት።
ያልተፈለገ ህይወት እየከፈለ ነው። በቃ ብዙ ህፃን እየረገፈ ነው። በቃ በየሜዳው፣ በየተራራው፣ በየሸንተረሩ በቃ ብዙ ህፃን እየረገፈ ነው። በቃ አፈር አዳም ሳይለብስ በቃ የአውሬ መጫወቻ ሆኗል። ከዚህ የባሰ ነገር የለም ማለት ነው።
የህወሓት የሽብር ቡድን ለእኩይ ፍላጎቱ መሳካት ከህፃን እስከ አዛውንት ወደ ጦርነት ይማግዳል። በዚህ ሂደት ወደ ኋላ መሸሽ አይሞከርም። ምክንያቱም የሽብር ቡድኑ አመራሮች ከኋላ ይረሽኗቸዋል። ለዚህም ነው እጃችንን ለወገን ጥምር ጦር የሰጠነው ይላሉ።
አመራሮቹ ማለት ከዘራ ይይዛሉ፣ በትር ማለት በትር ይዘው ከኋላ እንዳትመለስ ይመቱሃል። ሂድ ወደፊት ይላል። ከዛ እሱ ከሩቅ ነው የሚሆነው። ከዛ የአመራሩ ምክትል አለ፣ በእኛ በኋላ ይሆናል። እኛ ከሸሸን ወደኋላ ማለት ነው። ሂድ እንደገና ወደ ግንባር ይለናል። ወደፊት ተዋጋ ይለናል። ከዛ ጋር እንሄዳለን። ያው ወደፊትም ብዙ አንሄድም፣ ማይል ላይ እንቆማለን፣ ገደል ላይ። ከዛ በፊት ሲተኮስ ወደፊት ወደኋላ ከሆነ ማለት ነው ኃላፊው ካልሮጠ አያስሮጠን።
እጃቸውን ለወገን ጥምር ጦር ከሰጡ በኋላ ተገቢው እንክብካቤ እየተደረገላቸው መሆኑን የገለጹት የሽብር ቡድኑ እኩይ ፍላጎት ፈጻሚዎች የትግራይን ህዝብ እያስጨረሰ ላለውና ዓላማ ለሌለው ውጊያ እየተሳተፉ ያሉ የትግራይ ተወላጆች ሁሉ እጃቸውን በመስጠት ህይወታቸውን ማትረፍ ይገባቸዋል ብለዋል።
እንጀራ ምናምን ሰጡን፣ እንጀራ ሰጡን፣ ኮረንሾ ምናምን ተሰጡን። ውስጥ ቤት ገብተናል፣ ተኝተናል።
ለአንድ ሶስት አመራሮች ተብሎ ማለት ነው። እዛ ጋር የትግሬ ወጣቶች እንዳሉ ገደል ላይ ውሃና ያው ጥይት መሳሪያ ላይ በቃ ወድቀው እንዳለ በቃ ከመሬት ነው ፈሰው ያሉ እንዳለ እንደ እንትን አውሬ እየበላብን እና ያስቀብሩንም ራሱ። ከዚህ ጋር ካሁን ጀምሮ የትግሬ ሰዎች ማለት ልባም ከሆኑ ባሉበት ይሁኑ፣ ካልሆነ ወደዚህ ወደ ጦርነት የሚከት ከሆነ ደግሞ ለኢትዮጵያ ሰራዊት እጅ እየሰጠ እንዲመጣ እፈልጋለሁ።
ለተወሰኑ የሽብር ቡድኑ አመራሮች የስልጣን ጥም የትግራይ ህዝብ ዋጋ እየከፈለ መቀጠል የለበትም የሚሉት የሽብር ቡድኑ እኩይ ፍላጎት ፈጻሚዎች የትግራይ ህዝብ ከመላው ኢትዮጵያውያን ጋር የተሳሰረ አንድነቱን በማጠናከር የህወሓትን የሽብር ቡድን ከትከሻው አውርዶ መጣል አለበት ብለዋል።
ኢትዮጵያ ማለት ትግራይ ማለት ነው። ትግራይ ማለት ደግሞ ኢትዮጵያ ማለት ነው። አሁን የኢትዮጵያ ህዝብና የትግራይ ህዝብ መስማማት አለበት። ምክንያቱም በእነሱ ምክንያት ነው ይሄ ችግር የተፈጠረው።
3000 ዓመት እንኳን እኔ ባልኖረው እኔ ከተወለድኩበት ጊዜ እስከ አደግኩበት ጊዜ አብረን እንደኖርን ነው የማውቀው። ኢትዮጵያውያን እንደሆነ ሁላችን ማለት ነው። በቃ የህወሓት መሪዎች በእነሱ ተብሎ በቃ ህዝብ ማለቅ የለበትም ነው የምለው። ስለዚህ እሱ ከሌለ ሰላም ይሆናል የትግራይ ህዝብ ነው የምለው።
በአሁኑ ወቅት ምዕራባውያን በኢትዮጵያ ላይ እያሳደሩት ያለውን የዲፕሎማሲ ጫናና አሸባሪ ህወሓትን የመደገፍ ሴራ የሚነቅፍ የበቃ ወይም No More ዘመቻ ተካሂደዋል። መስከረም 8 ቀን 2015 ዓ.ም በዋሽንግተን ዲሲ በተካሄደው የበቃ ዘመቻ ከኢትዮጵያውያንና ኤርትራውያን ዲያስፖራዎች ባሻገር ሌሎች የአፍሪካና የምዕራባውያን ሀገራት ዜጎች ተገኝተው ለኢትዮጵያና ኤርትራ ድጋፋቸውን ገልጸዋል።
ተስፋ ሞላ ተጨማሪ አለው።
አንዳንድ ምዕራባውያን ዛሬም ድረስ አሸባሪውን ህወሓት በተለያዩ መንገዶች በመደገፍ ኢትዮጵያንና ኤርትራን እንዲፈርሱ ብሎም የምስራቅ አፍሪካ ቀጠና የሽብርተኞች መናኸሪያ እንዲሆን አጥብቀው እየሰሩ ነው። አሸባሪው ህወሓት ኢትዮጵያንና ኤርትራን ለማፍረስ የሚያስችለውን በቂ አቅም እንዲገነባ በሰብአዊ የረድኤት ስም በከፍተኛ መጠን ሲደግፉ የቆዩት ምዕራባውያን ዛሬ ላይ ህወሓት በኢትዮጵያ መጠነ ሰፊ ወረራ ሲከፍት ባላየ ባልሰማ ጸጥ ብለው ቆይተዋል። ኢትዮጵያውያን ሽብርተኛውንና ከሃዲውን ህወሓት መመከት ሲጀምሩና ህወሓት የተሸነፈ ሲመስላቸው ደግሞ የአሸባሪውን ህወሓት ህልውና ለመታደግ ሲሉም በኢትዮጵያ ላይ የተለያዩ ማዕቀቦችን ለመጣል በማስፈራራትና የዲፕሎማሲ ጫናዎችን በማሳረፍ ላይ ይገኛሉ። የሀገራቸው ጉዳይ እረፍት የማይሰጣቸው እውነተኛ ኢትዮጵያውያን ዲያስፖራዎችም ከኤርትራውያን ወንድሞቻቸው ጋር በመቀናጀት በተለይ አሜሪካ በሀገራቸው ላይ የምታደርገውን ጣልቃ ገብነት እንድታቆም የበቃ ወይም No More ዘመቻ አካሂደዋል። ኢትዮጵያውያንና ኤርትራውያን በቅንጅት በአሜሪካ ዋሽንግተን ግዛት በነጩ ቤተ መንግስት ፊት ለፊት ባካሄዱት ዘመቻ ሽብርተኝነት የሚያሳስባችሁ ከሆነ TPLFን ትጥቅ አስፈቱ፣ ሲኤንኤን፣ ቢቢሲና ኒውዮርክ ታይምስ ሐሰተኛ መረጃ ማሰራጨታችሁን አቁሙ የሚሉ መሪ ሀሳቦችን በማሰማት ዘመቻውን አካሂደዋል።
No more misguided policy and sanctions on Ethiopia and Eritrea and Eritrea. Disarm! Disarm! TPLF!
ኢትዮጵያውያንና ኤርትራውያን ዲያስፖራዎች ባካሄዱት የ No More ወይም በቃ ዘመቻ የተለያዩ የአፍሪካ ሀገራት ተወላጆችና አንዳንድ ለእውነት የቆሙ የምዕራባውያን ሀገራት ዜጎች ጭምር በኢትዮጵያ ብሎም በአፍሪካና ኤዥያ እየተደረገ ያለውን የእጅ አዙር ቅኝ ግዛት አቁሙ ሲሉ ጥሪያቸውን አስተላልፈዋል። አንዳንድ ምዕራባውያን ሀገራት ለሽብርተኛው ህወሓት የምታደርጉትን ድጋፍ ልታቆሙ ይገባል ሲሉ ከኢትዮጵያና ኤርትራ ጋር አብረው መሰለፋቸውን አረጋግጠዋል።
The TPLF went on Tigray TV and
TPLF በትግራይ ቲቪ ቀርቦ አሜሪካ አዲስ አበባ እንድትቆጣጠሩ ብለዋል ሲሉ ተናግረዋል። ይህን መሰረት አድርገውም እነ ሲኤንኤን ሀሰተኛ መረጃ አሰራጭተዋል። ስለዚህ ሲኤንኤን፣ ቢቢሲ፣ ኒውዮርክ ታይምስ fake news ወይም ሀሰተኛ መረጃ የሚያሰራጩ ናቸው። ለዚህ ነው እዚህ ቆመን እውነቱን ማጋለጥ የፈለግነው። የ No More ዘመቻም ከአንድ ዓመት በላይ እንዲህ እየተካሄደ ያለውም እናንተ እውነትን ስለያዛችሁ ነው። እውነቱን ለሁሉም አምጥታችኋል። በእርግጥ ባይደን እዚህ የለም፣ ነገር ግን ሁሉም ሕዝብ እውነታችሁን ይቀበላችኋል። የምላችሁ ነገርም ስለ እውነት፣ ስለ ሰላም መታገላችሁን እንድትቀጥሉ ነው። ዋና ዋና የሚዲያ ተቋማትንም በመጠቀም እውነታችሁን ለዓለም ማድረሳችሁን ቀጥሉ።
of peace is to carry the message to the people ourselves.
ሌላኛው የኮንጎ አሜሪካዊው ፕሮፌሰርና የፓን አፍሪካኒዝም አቀንቃኙ ታይላማ ሚያቢ ኢትዮጵያ የነጻነት ተምሳሌት የሆነች፣ ለነጻነት የማትደራደርና ቅኝ ግዛትን ከአፍሪካና ከኤስያ እንዲወገድ መሪ የሆነች ሀገር ናትና አሁንም ኢትዮጵያውያን በአንድነት ቆማችሁ የተቃጣባችሁን የህልውና አደጋ መክቱ፣ ኢትዮጵያ ታሸንፋለች ሲሉ ከኢትዮጵያና ኤርትራ ጎን መቆማቸውን አሳይቷል።
That. Look, Egypt got colonized.
ወንድሞቼ ተመልከቱ፣ ግብፅ ቅኝ ተገዝታለች፣ ሳውዲ አረቢያ ቅኝ ተገዝታለች፣ ባህሬን ቅኝ ተገዝታለች፣ ህንድም ቅኝ ተገዝታለች።
Saudi Arabia got colonized. Bahrain got colonized. India got colonized. But guess what?
ነገር ግን ኢትዮጵያ በፍጹም አልተገዛችም።
Ethiopia.
እናም ኢትዮጵያ የነጻነት ተምሳሌት ነች።
So you symbolize what?
ኢትዮጵያ የአፍሪካ የነጻነት ተምሳሌት ብቻ ሳትሆን የጸረ ቅኝ ግዛትም ተምሳሌት ነች።
Freedom. You symbolize freedom.
እናም እንዲህ እንላለን፣ ኢትዮጵያን በዚያ መንገድ እንዳታስቧት፣ ምክንያቱም ኢትዮጵያ የአንድነትና የነጻነት ተምሳሌት ናትና፣ ይህን እውነትም ለአውሮፓውያን ያሳየች ሀገር ናትና።
Colonialism took place in all over the world. But in Africa, there was one nation, right, that stood. So we don't want that for Ethiopia because you represent unity, you represent freedom, you represent a nation that defied the Europeans.
ፕሮፌሰር ታይላማ ሚያቢ አስቀጥለውም ኢትዮጵያ አሁንም እንደ ከዚህ ቀደሙ አንድነቷን አጠናክራ የእጅ አዙር ቅኝ ግዛትን ልታሸንፍ ይገባል። የብሔር ፌዴራሊዝምን በማስወገድም ሀገራዊ አንድነትን ወደሚገነባ ስርዓት መሸጋገር ይኖርባታል ሲሉ መልእክታቸውን አስተላልፈዋል።
The leaders of Ethiopia, I'm talking to you. I'm not talking to the common people. The common people are ready to get together. Because I see my friends who are Oromo and Amhara, they all get along.
የኢትዮጵያ መሪዎች ለእናንተ ነው የምናገረው፣ ለህዝቡ አይደለም። ህዝቡ አንድነቱን ለማጠናከር ዝግጁ ነው።
Some of them are half Amhara, some of them are half Tigray.
ምክንያቱም በአንደኛው ወገናቸው ኦሮሞ፣ በአንድ በኩል ደግሞ አማራ፣ እንዲሁም ግማሻቸው አማራ ግማሻቸው ትግሬ የሆኑ ብዙ ጓደኞችን አይቻለሁ።
But you have one thing that you created in Ethiopia that is the worst of all kind. That thing you've created in Ethiopia is the similar as colonization.
ነገር ግን በኢትዮጵያ አንድ የፈጠራችሁት ነገር አለ። ያም በእኛ በኮንጎ እንደተፈጠረው አይነት መጥፎ ስርዓት ነው።
That thing that you created in Ethiopia is similar as colonization.
ይህ በኢትዮጵያ የፈጠራችሁትና ከቅኝ አገዛዝ ያልተናነሰ ስርዓት ነው።
And you know what is it called? Ethnic federalism.
ይህ ምን እንደሆነ ታውቃላችሁ?
Put an end to ethnic federalism.
የብሔር ፌዴራሊዝም ነው። የብሔር ፌዴራሊዝምን አስወግዱ።
Ethnic federalism is a killer.
የብሔር ፌዴራሊዝም ገዳይ ነው። የብሔር ፌዴራሊዝም ቅኝ ግዛት ነው።
Ethnic federalism is colonization. Colonization.
እየሰራችሁት ያለው አውሮፓውያን ወደ ኮንጎ ሲመጡ እንደከፋፈሉንና ቅኝ እንደገዙን አይነት ተመሳሳይ ነገር ነው።
When you create state based on tribal,
ይህ ተቀባይነት የለውም። እናም የብሔር ፌዴራሊዝምን አስወግዱና ኢትዮጵያን ከዚህ ቀደም እንደነበሩት ልክ እንደ አንድ ሕዝብ አንድ ይሁኑ። እናም ለሰላም ለዲሞክራሲ ያላችሁን ትግል ቀጥሉ። እኛም ከጎናችሁ ነን።
I will stand with you because you stood for us in Africa when other African countries were struggling, right?
መስከረም 8 ቀን 2015 ዓ.ም በአሜሪካ ዋሽንግተን ዲሲ የተካሄደው የ No More ወይም በቃ ዘመቻ የምዕራባውያንን የዲፕሎማሲ ጫናና የውጭ ሚዲያዎችን የሐሰተኛ መረጃዎች ስርጭት እንዲሁም የአሸባሪውን ህወሓት ባንዳነት በሚታገል መልኩ እየተካሄደ ቆይቷል።
የኢትዮጵያ ቀይ መስቀል ማህበር ከኦሮሚያና ቤንሻንጉል ጉሙዝ ክልል ተፈናቅለው በመተማ ወረዳ ለሚገኙ ተፈናቃዮች ከ1 ሚሊዮን ብር በላይ ድጋፍ አደረገ። ከ6000 በላይ ተፈናቃዮች መኖራቸውን የገለጸው የምዕራብ ጎንደር ዞን አደጋ መከላከልና ምግብ ዋስትና መምሪያ ተፈናቃዮችን መልሶ ለማቋቋም በትኩረት እየተሰራ መሆኑን ገልጸዋል። ቴዎድሮስ ደሴ ተጨማሪ አለው።
ከ2014 ዓ.ም ጀምሮ በኦሮሚያና ቤኒሻንጉል ጉሙዝ ክልል በጸረ ሰላም ኃይሎች በተካሄደው ዘር ተኮር ጭፍጨፋ ከሞት የተረፉ 330 በላይ ተፈናቃዮች በምዕራብ ጎንደር ዞን መተማ ወረዳ ይገኛሉ። በርካቶች ሀብት ንብረት ባፈሩባት የኔ ባሏት ሀገራቸው እንዳይኖሩ በግፈኞች መዳፍ ላይመለሱ አሸልበዋል። የተረፍነውም ሀብት ንብረታችን ጥለን ለስደትና ለእንግልት ተዳርገናል ይላሉ።
ከድባጤ ወረዳ ነው። የጉሙዝ ሽፍታ ወይም አማጺ ቡድን ያው ከነበርንበት ቀዬ አፈናቅሎ ወደ አማራ ክልል መጣነ። አማራ ክልል እንግዲህ ህይወታችን ለማትረፍ ነው የመጣ። እኔ አሁን 4 ቀበሬ ነበር የማሳርሰው። 4 ቀበሬ የታረሰ አዝመራ በህዳር ነው የወጣ ነው እንዳለ ወድሞብኛል። ያው ወደ 45 ከብትም እንደዚሁ እዛው ቀርቶብኛል። ስለዚህ ራቁቴን ነው የወጣው።
ሁሉም አንድ ነገር ያወጣሁት የለኝም፣ ግን ክብር ይመስገን ህይወቴን ይዤ ለወጣው እሱ ፈጣሪ እንግዲህ ህይወቴን ይዤ ለወጣው በጣም ነው የማመሰግን።
ስሜ አስማማው ሰፊው ይባላል። የመጣው ከቤኒሻንጉል ነው፣ ከማይ ዞን ማለት ነው። ለ20 ዓመታት ያፈራነው ንብረት ነበር፣ እዛው በቃ ወደመ። የሞቱት በሚገርማችሁ አልተቀበሩ፣ ዝም ብሎ ነው የቀሩ እና ህይወታችን ብቻ መውጣቱን ነው እንጂ የገንዘብ ነገርማ ያው ራቁታችን ነው የመጣነው።
የኢትዮጵያ ቀይ መስቀል ማህበርም ለእነዚህ ተፈናቃዮች የብር ድጋፍ አድርጓል። ተፈናቃዮቹ ለተደረገላቸው ድጋፍ አመስግነው በቀጣይ መንግስትና ሌሎች ረጂ ድርጅቶች ድጋፍ እንዲያደርጉላቸውም ጠይቀዋል።
ከዚህ በኋላ እኛ ዝም ብለን በቃ በበረሃው የቀን ስራ መስራት አለብን ብለን ነው እንትን ያልነው። ስለዚህ አሁን እስከዚያ ድረስ መጥቶ ቀይ መስቀል ማህበር ያለንበት ቦታ የት ናችሁ ማለቱ በጣም ይመሰግናል። እኔ በእውነት እኛ እንደዚህም አልጠበቅኩም እንደ ራሴ።
ዛሬም በኦሮሚያ ክልል የሚገኙ ቤተሰቦቻችን በጸረ ሰላም ኃይሎች ጥቃት እየደረሰባቸው ነው ያሉት ተፈናቃዮች መንግስት የዜጎችን ሰላምና ደህንነት በዘላቂነት የማስጠበቅ ኃላፊነቱን በአግባቡ እንዲወጣ አሳስበዋል። የኢትዮጵያ ቀይ መስቀል ማህበር ከዓለም አቀፉ ቀይ መስቀል ማህበር ጋር በመተባበር ለእነዚህ ተፈናቃዮች ከ1 ሚሊዮን ብር በላይ ድጋፍ ማድረጉን በምዕራብ ጎንደር ዞን የኢትዮጵያ ቀይ መስቀል ማህበር አስተባባሪው አቶ ግዛቸው በለጠ ተናግረዋል።
ለ330 ሰው አባወራዎች ከ1 ሚሊዮን ብር በላይ ገንዘብ ድጋፍ አድርገናል። ያው ይሄ ገንዘብ ድጋፍ ያደረገው የኢትዮጵያ ቀይ መስቀል ማህበር ብቻ አይደለም፣ ከዓለም አቀፍ ቀይ መስቀል ጋር በመተባበር ነው ይሄን ያደረግነው። ዓለም አቀፍ ቀይ መስቀል ኮሚቴ አብሮ በመተባበር ይሄን ገንዘብ ድጋፍ አድርገናል።
ተፈናቃዮችን በዘላቂነት መልሶ ለማቋቋም የክልሉ አደጋ መከላከልና ምግብ ዋስትና ቢሮን ጨምሮ ከሌሎች ባለድርሻ አካላት ጋር በቅንጅት እየተሰራ ስለመሆኑ የተናገሩት ደግሞ የዞኑ አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት የቅድመ ማስጠንቀቂያ ምላሽ ቡድን መሪው ዘላለም አበበ ናቸው።
ክልሉ አደጋ መከላከል የዕለት ምግብ ድጋፍ ያደርጋል። ከዞን አደጋ መከላከል አመንዝኮ ኮሚቴ የሚባል አለ። በአስተዳዳሪው የሚመራ የተለያዩ ስራዎችን እየሰራ ነው። ለአብነት ያህል ዳሳ አካባቢ ላይ ላሉ ለተወሰኑ አባወራዎች የእርሻ መሬት በመስጠት እነዚህኞችን ደግሞ በማደራጀትና ክፍት የሆኑ ቦታዎችን በመለየት ላይ ነው። በዋናነት ግና እንደ ክልል መሰራት ያለበት ወደ መጡበት አካባቢው ሰላም መሆኑ ከተረጋገጠ ሰዎችን ወደዛ ለመመለስ ክልሉ ከዛኛው ክልል ከኦሮሚያ ክልል ጋር ስራዎችን እየሰራ ነው።
ከኦሮሚያና ቤኒሻንጉል ጉሙዝ ክልል ተፈናቅለው የመጡ ዜጎችን ጨምሮ እስካሁን ከ6000 በላይ ተፈናቃዮች በዞኑ መኖራቸውን ከዞኑ አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት የተገኘው መረጃ ያመላክታል።
ተመልሰናል ተመልካቾች፣ ዜናዎቻችን እንደቀጠሉ ናቸው። ሀገር እንድታድግና እንድትበለጽግ ልጆችን ማስተማር አይነተኛ መፍትሄ ነው። ልጆቻቸውን በማስተማር የሀገራቸውን እድገት ለማየትና እውን ለማድረግ የበኩላቸውን ድጋፍ እየተወጡ እንደሚገኙ አሚኮ ያነጋገራቸው ወላጆች ተናገሩ። የልጅነት ዘመን የጠያቂነትና የተመራማሪነት ዕድሜ በመሆኑ የልጆች ትምህርት ላይ በእጅጉ መሰራት አለበት። ልጆች ተጨባጭ የሆነ የባህሪ ለውጥ እንዲያመጡ ሁሉም ባለድርሻ አካል መረባረብ እንደሚገባው ምሁራን አሳስበዋል። የህዝብ አለም ጌታነህ።
ኢትዮጵያን ካለፈው ትውልድ ተረክበው ለሚቀጥለው ትውልድ የሚያሻግሩ፣ ለሀገራቸው እድገትና ትንሳኤም አሻራቸውን ትተው የሚያልፉ የዛሬ ህጻናት ተማሪዎች ናቸው። የእነዚህ ህጻናት ትምህርታቸውን በአግባቡ መማር ሀገር እንድታድግ በር መክፈትም ነው። ይህ እውን እንዲሆንም ልጆቻቸውን በሚገባ እያስተማሩ መሆኑን አሚኮ ያነጋገራቸው ወላጆች ይገልጻሉ።
ሀገራቸውን እንዲያቀኑ ሀገራቸውን ዛሬ ዶክተርም ኢንጂነር የሚሆን ካልተማረ ምንም የትም አይገኝም። እኔ ያው ተከታታይ ተማሪዎችን አስተምሬያለሁ። የጨረሰም አለኝ።
ቀጣይ ሀገር ተረካቢ ስለሚሆኑ ልጅን በእውቀት ያለው ልጅ መገንባት ደግሞ አስፈላጊ ነው። ስለዚህ ለሀገር ለሚረከብ ህጻናት ሁሉም ቤተሰብ እንዲያስተምርና አገሩን ለተሻለ ትውልድ እንዲያስረክብ ነው የምፈልገው።
ነገር ግን ይላሉ ወላጆቹ፣ ልጆችን ወደ ትምህርት ቤት መላክ ብቻውን ልጆች የባህሪ ለውጥ እንዲያመጡ አያደርግም። ወላጆች ልጆቻቸውን መከታተል አለባቸውም ነው ያሉት።
ትምህርት ቤት እየተመላለስኩ ከርዕሰ መምህር ጋር ከስም ጠሪዎቹ ጋራ check እያደረኩ እነሱን መስመራቸው እንዲስተካከሉ አደርጋለሁ።
ቤተሰብም ሆነ ያው ትምህርት ቤት አንዱ ቤተሰብ ማለት ነው። ስለዚህ ቤተሰብ ያለውን ክትትል መማሩን አለመማሩን ቤተሰብ ክትትል እያደረገ ከዚህም ችግር ካለ መጥቶ ላስተማሪ እየተናገረ ቤተሰብም ያለውን ነገር መከታተል።
ለአንዲት ሀገር መለወጥ አይነተኛው መፍትሄ ትምህርት ነው። በዚህም ምክንያት ልጆችን ማስተማር ሀገር እንድትለወጥ መሰረት መጣል መሆኑን ሁሉም ሰው ሊያውቅ ይገባል። ልጆቹንም ማስተማር አለበት ያሉት በባህር ዳር ዩኒቨርሲቲ በመምህራን ትምህርትና ስርዓተ ትምህርት ተባባሪ ፕሮፌሰር ዶክተር ታደሰ መለሰ ናቸው።
ልጆች መማር አለባቸው። ምክንያቱም በዚህ ተለዋዋጭ ዓለም ከዚህ ዓለም ጋር ራስን አዋህዶ ለመኖር ትምህርት ቁልፉ መሳሪያ ነው። በተለይ ደግሞ ህጻናት በተፈጥሮ ተማሪዎች ናቸው። They are natural learners ነው የሚላቸው። ስለዚህ የህፃንነት እድሜ የጠያቂነት እድሜ ነው፣ የተመራማሪነት እድሜ ነው፣ የክህሎት እድሜ ነው። ይህንን ትልቅ ተሰጥኦ የበለጠ እንዲያሳድጉ እንዲያበለጽጉ ልጆቹ ወደ ትምህርት ቤት መላክ አለባቸው።
የትምህርት ስርዓቱ ሀገር በቀል እንዲሆንና ልጆች ችግሮቻቸውን በራሳቸው መንገድ መፍታት እንዲችሉ ማድረግ፣ ወላጆችም ልጆቻቸውን ምን እንደተማሩ ከመምህራን ጋር ስለ ልጆቻቸው መወያየት አለባቸው። ይህ ሲሆን ልጆች በተጨባጭ የባህሪ ለውጥ እንዲያመጡ ማድረግ ይቻላል ሲሉም ዶክተር ታደሰ ገልጸዋል።
ለአፍሪካዊ ችግር ለኢትዮጵያዊ ችግር አውሮፓዊ መፍትሄ ነው እስካሁን ስንፈልግ የኖርነው። ስለዚህ ለኢትዮጵያዊ ችግር ኢትዮጵያዊ መፍትሄ የሆነ ከሀገር በቀል እውቀቱ ጋር የተገናኘ ግን ደግሞ ከዓለም ስልጣኔ ጋራ የተዋሃደ ትምህርት ልጆች ያስፈልጋቸዋል፣ ዜጋው ያስፈልገዋል። በዚህ መንገድ ስርዓተ ትምህርቱ እውቀትም ላይ ክህሎትም ላይ የበለጠ እና አመለካከት ባህሪ ለውጥ ላይ አተኩሮ እንዲሰራ ስርዓተ ትምህርቱ እየተዘጋጀ እንደሆነ አምናለሁ። መምህራን ተማሪዎችን አንድ ክፍል ውስጥ ብቻ አስቀምጦ ሁሌ መምህሩ እያወራ ሳይሆን የበለጠ የህይወት ተሞክሯቸውን አካባቢያዊ ችግሮቻቸውን ከተጻፈው ስርዓተ ትምህርት ጋር እያዋሃዱ እንዲያውቁ እንዲማሩ ይበልጥ የመጠየቅ የመመራመር አቅማቸው እንዲጎለብት መስራት አለባቸው። ወላጅ ልጆችን ወደ ትምህርት ቤት መላክ ብቻ በቂ አይደለም። ከትምህርት ቤት ሲመለሱ ምን ተማሩ? ከትምህርት ቤት ሲመለሱ ቀሪ ጊዜዎቻቸው ምን ላይ ያሳልፋሉ? ከመምህራን ጋር በቅርበትም ቢሆን የልጆችን ትምህርት መከታተል፣ መደገፍ፣ መነጋገርና መወያየት በእጅጉ አስፈላጊ ነው ብዬ አስባለሁ።
ስኬትና ውድቀት የሚለካው በግለሰብ መሆኑ እሙን ነው። ተማሪዎችም ያልተሳካላቸውን ግለሰቦች ሳይመለከቱ ጊዜያቸውን በአግባቡ በመጠቀም ጠንክረው ቢማሩ ስኬት ላይ መድረስ እንደሚችሉም ነው የተገለጸው።
የደሴ ከተማ አስተዳደር በአሸባሪው ህወሓት ውድመት የደረሰባቸውን ትምህርት ቤቶች በመጠገን የመማር ማስተማር ስራውን መጀመሩን አስታወቀ። የከተማ አስተዳደሩ ትምህርት ጽሕፈት ቤት በበኩሉ በተያዘው የትምህርት ዘመን ከ53,000 በላይ ተማሪዎችን መቀበሉን ገልጸዋል።
ማህሌት ተፈራ ተጨማሪ አላት።
መስከረም 9 በሀገር አቀፍ ደረጃ ትምህርት የሚጀመርበት ዕለት ነው። በዚህ ዕለትም በደሴ ከተማ በሚገኙ ከ60 በላይ ትምህርት ቤቶች የመማር ማስተማር መርሃ ግብሩ ተጀምሯል። ተማሪዎችም በዚህ ዕለትም በትምህርት ገበታቸው ላይ ተገኝተዋል።
መስከረም 9 ትምህርት በመጀመሩ ደስ ብሎኛል። ትምህርት ቶሎ መጀመሩ ደግሞ ብርታት ይሰጠናል። የተጎዳውም class ታድሷል። ሁሉም ነገር ደስ ይላል።
በባለፈው አመት ሲታይ ባለፈው በጦርነቱም በኮሮና ምክንያት ህዳር አካባቢ ነበረ፣ 3 ወር ዘግይቶ ነበረ ትምህርት የጀመርነው። በዛ ምክንያት ብዙ የትምህርት ጉዳት ወይም problem ደርሶብናል። በአሁኑ አመት መስከረም 9 ላይ ስለሆነ የጀመርነው በጥሩ ሁኔታ እየተማረን እንገኛለን።
መምህር ጴጥሮስ ሰይድ ባለፉት ዓመታት በሀገራችን ካለው ሁኔታ ጋር ተያይዞ በመማር ማስተማር ሂደቱ ላይ ደርሶ የነበረውን ተጽዕኖ ለማካካስ በዘንድሮው የትምህርት ዘመን በቁጭት ተማሪዎችን ለማብቃት እንሰራለንም ብለዋል።
በ2015 ከ2014 more የተሻለ ለተማሪዎች ጥሩ እንደምንሰጥ በሙሉ ልብ ተነስተናል። ክልላችን ከዚህ በፊት አንደኛ በኮቪድ፣ ሁለተኛ እንደገና በጦርነት የተያዘ ነበረ። ስለዚህ ከዛ ቁጭት በመነሳት ያሉን ተማሪዎች ወይም በዞኑ ያሉ ተማሪዎችን ወደ ተሻለ ደረጃ ብቁ ዜጋ ለማፍራት ያው ከልባችን ተነስተናል ማለት ነው።
በ2015 የትምህርት ዘመን ከ53,000 በላይ ተማሪዎችን በመመዝገብና በርካታ የቅድመ ዝግጅት ስራዎችን በመስራት የመማር ማስተማር ሂደቱን መጀመራቸውን የገለጹት የደሴ ከተማ አስተዳደር ትምህርት መምሪያ ኃላፊ አቶ ፍቅር አበበ ናቸው።
ከቅድመ መደበኛ እስከ 12ኛ ክፍል ባለው 53,000 ተማሪ ተመዝግቧል። የመማሪያ ክፍሎችን በመጠገን፣ ጥቁር ሰሌዳዎችን አዲስ በመግዛት፣ የተበላሹትን እንደገና ቀለም በመቀባት፣ የተማሪዎች መማሪያ desk ወንበሮችን በየትምህርት ቤቱ አዲሶችን በማሰራጨት፣ መምህራንን እንዲሁ የመመደብ ስራ የማሰማራት እነዚህ ተግባራቶች ተከናውነዋል። ትምህርት ቤቶች ለመማር ማስተማር ስራ የሚያስችላቸውን አደረጃጀት ስራዎች ሰርተዋል።
በከተማ ውስጥ አሸባሪው የህወሓት ቡድን ካደረሰው ጉዳት አንጻር ትምህርት ቤቶችን መልሶ በመገንባት ወደ ስራ በማስገባቱ በኩል የመንግስትና የማህበረሰቡ ተሳትፎ የጎላ መሆኑን ያነሱት የደሴ ከተማ አስተዳደር ምክትል ከንቲባ አቶ ሱሌይማን እሸቱ በቀጣይ የተጀመሩ የግንባታ ስራዎችን በማጠናከር ወደ ስራ እንዲገቡ ለማድረግ እንሰራለንም ብለዋል።
ደሴ ከተማ ላይ እንሰራለን ብለን ያሰብነው ህዝቡን በስፋት ማሳተፍ አለብን ነው። ያሉንን ትምህርት ቤቶች ደግሞ ራሳቸውን እንዳሻሽሉ፣ upgrade እንዲያደርጉ፣ ለተማሪዎችና አጠቃላይ ለመማር ማስተማር ሂደቱ ምቹ እንደሆኑ ማድረግ አለብን ብለን አልመን እየሰራን ያለን። ከደረሰብን ውድመት አንጻር ስናያቸው አሁን ያሉንን ትምህርት ቤቶች ተስፋ ሰጪ ናቸው።
ትምህርት ቤቶችን መልሶ በማቋቋምና በመጠገኑ በኩል ተሳትፎ ላደረጉ አካላትም የከተማ አስተዳደሩ ምስጋናውን አቅርቧል።
በዚሁ የምናልፈው የዓለምን አዳር ወደ ተመለከቱ መረጃዎቻችን ይሆናል። የዓለምን አዳር ሊያስቃኝን ደግሞ ካሰው መንጌ እዚህ ስቱዲዮ ተገኝቷል። ከመረጃዎች ጋር መልካም ቆይታ ካሰው።
አመሰግናለሁ ተሾመ። እንደምን አደራችሁ የተከበራችሁ ተመልካቾቻችን፣ የዓለም አዳር የመረጃ ሰዓታችን ተጀምሯል። እንግዲህ ቀዳሚ ወዳደረግኩት የናሚቢያውን ፕሬዚዳንት የተመለከተ አንድ የተናገሩት ነገር አለ። እሱን ቀዳሚ አድርጋለሁ ተሸ። እንግዲህ የናሚቢያው ፕሬዚዳንት ሁጉ ጀንጎብ አንድ ጉዳይ ተናግረዋል። በተለይም ደግሞ የአፍሪካ መሪዎች ወይም ደግሞ እንደ አጠቃላይ መሪዎች የፕሬዚዳንትነት የጊዜ ገደባቸው ሊወሰን ይገባል የሚል ፖለቲካዊ መልእክት አስተላልፈዋል ማለት ነው። እንግዲህ እንደምናውቀው በተለይ የአፍሪካ መሪዎች በ presidential የሚተዳደሩ የአፍሪካ ሀገራት ለበርካታ ጊዜ ነው፣ ረጅም ጊዜ ነው የሚቆዩት እና እርሳቸው ያሉት ምንድን ነው? የአፍሪካ በተለይም ደግሞ መሪዎች የፕሬዚዳንትነት የጊዜ ገደብ ወሰን ሊቀመጥለት ይገባል፣ ገደብ መኖር አለበት። ዜጎች በሚፈልጉት ጊዜ የሚፈልጉትን መርጠው ደግሞ የሚተዳደሩበት የተለያዩ የመልካም አሰራር ችግሮችም የፖለቲካ፣ የማህበራዊና የኢኮኖሚያዊ ችግሮችንም ለመፍታት በየጊዜው የተቀያየሩ መሪዎች ሊመጡ ግድ ይላልና የጊዜ ገደብ ሊቀመጥለት ይገባል የሚል ሀሳብ አንስተዋል ማለት ነው። እንግዲህ እሳቸው ምንድነው ያሉት? በተለይም ደግሞ ዓለም ሶስት አይነት የአፍሪካ መሪዎችን አጋጥሟታል ይላሉ። እንግዲህ እንደ ሀጊ ጀንጎ ማለት ነው። የመጀመሪያው እንደነ ሴኮ ቱሬ አይነት መሳሪያ አንስተን እንድንገዳደል የሚያደርጉ መሪዎች ነበሩ ይላል። ሁለተኛው ደግሞ የቀዝቃዛው ጦርነት ወቅት ግራ መጋባት ውስጥ እንድንገባ እያደረጉ መሪዎች ነበሩ። ከዛ ባለፈ ደግሞ ስልጣንን ያለ ገደብ ለረጅም ዓመታት ይዘው ሀገራትን ለብዙ ችግሮች የሚዳርጉ መሪዎች አሉ። ስለዚህ ከዚህ ችግር እንድንወጣ የፕሬዝዳንታዊ የጊዜ ገደብ መወሰን አለበት የሚል ጠንከር ያለ አቋም አላቸው። እንግዲህ እኛም እንደምናውቀው አፍሪካኖች በተለይ 20፣ 30 ገፋ ሲልም ከዛ በላይ አመት ነው እንግዲህ መሪዎች ሀገራቸውን ሲያስተዳድሩ የሚቆዩት። ህገ መንግስታቸውንም ሲያጸድቁ ምናልባትም ለእነሱ ምቹ የሆነ ለስልጣን ማራዘሚያ ይመች ዘንድ አድርገው አመቻችተው ነው የሚሰሩትና ከዛ አኳያ የአፍሪካ ሀገራት በተለያዩ ጊዜያት ብጥብጥ፣ ግጭት የሚከሰተውም የሊቢያን የቀደሙን ማንሳት እንችላለንና ከዚህ የመነጨ ነውና አሁን ላይ ይህ መቆም አለበት፣ ገደብ ያስፈልገዋል የሚል ሀሳብ አንስቷል። ሌላኛው ጉዳይ ወደ ኒጀር ይወስድናል። እንግዲህ በኒጀር በጣለው ከባድ ዝናብ ወደ 160 ሰዎች ህይወታቸው አልፏል። በጣለው ከባድ ዝናብ ምክንያት ጎርፍ ተከስቷል። በተከሰተው ጎርፍ ደግሞ 160 ሰዎች ህይወታቸው ሲያልፍ 225 ሺህ ዜጎች ደግሞ ጉዳት ደርሶባቸዋል። ከቤት ንብረታቸው ተፈናቅለዋል፣ ሀብት ወድሟል። እንዲሁም ሌሎች ማህበራዊ ቀውሶች ደርሰውባቸዋል ማለት ነው። እንግዲህ የተለመደ ሆኗል። አሁን ጎርፍ፣ ድርቅ እንዲሁም ሌሎች ጉዳዮች በተለይ አሁን ካለው የአየር ንብረት ለውጥ ጋር የተያያዙ ይመስላሉና በተደጋጋሚ በተለያዩ ሀገራት የጎርፍ አደጋዎች፣ የድርቅ ይከሰታሉና ይህም የዛ አንድ አካል ነው ተብሎ ነው የሚወሰደው። እንግዲህ በኒጀር ከሰኔ ወር 2022 ጀምሮ በደረሰው የጎርፍ አደጋ ወይም ደግሞ በተከሰተው ጎርፍ ችግር ነው ይህ ጉዳት የደረሰው ተብሏል። እንግዲህ 38 የሚሆኑ ሰዎች በውሃ ውስጥ ሰጥመው እንደሞቱ መረጃዎች ያሳያሉ። ወደ 121 ቤቶች ደግሞ ፈራርሰው ከጥቅም ውጭ ሆነዋል ማለት ነው። የተጎጂዎች ቁጥር እንግዲህ በየሳምንቱ ከፍ እያለ ይሄዳል። እኔ አሁን ስቱዲዮ እስከገባሁበት ድረስ ግን ይህ ቁጥር ነው የተገለጸው ማለት ነው። ሌላኛው የአንድ የወጣ መረጃ አለ። በተለይም ደግሞ የአፍሪካና ሌሎች ሀገራት ዜጎች በተለይም ደግሞ ወጣቶች ወደ አውሮፓ ለተለያዩ የስራ እንቅስቃሴዎች ወይም ደግሞ በሀገራቸው ያለውን ያልተመቻቹ ፖለቲካዊ ሁኔታዎችን በመጥላት ወደ አውሮፓ ጉዞ ያደርጋሉ በተለያዩ በህገወጥ መንገዶችና በስፔን አካባቢ ጉዞ ሲያደርጉ የስፔኑ በጎ አድራጎት ድርጅት ኦፓን አርምስ የሜዲትራኒያንን ባህር አቋርጠው ለመሄድ ሙከራ ሲያደርጉ ያውም ደግሞ በትክክለኛ መርከብ ሳይሆን በህገወጥ ባህሩን አቋርጣ መሻገር በማትችል መርከብ ሄደው ህይወታቸው ሊያልፍ ሲል የበጎ አድራጎት ወይም ደግሞ የነፍስ አድን የበጎ አድራጎት ድርጅቱ ህይወታቸውን ማትረፍ ችሏል ማለት ነው። 372 ሰዎችን ከመስመጥ አደጋ ታድጓል። እንደነዚህ አይነት የበጎ አድራጎት ስራዎች የሚበረታቱ ጥሩ ነገሮች ናቸው። በተለይ የአፍሪካ ወጣቶች በየጊዜው ወደ ውጭ ለመሄድ በሚያደርጉት ጥረት ህይወታቸው ያልፋል፣ በህገ ወጦች በባህር ይሰምጣሉና ይህንንም ታድጓል ወደ 372 ዜጎችን ማለት ነው። ሌላኛው ርዕሰ ጉዳያችን እንግዲህ አንተም እኔም እንደምናውቀው በርካታ የዓለም አቀፍ ሚዲያዎች መነጋገሪያ አድርገውት ያደሩ የንግስት ኤልሳቤት ሁለተኛ የቀብር ስነ ስርዓት ነው። እንግዲህ ትናንት ማምሻውን የቀብር ስነ ስርዓታቸው ተፈጽሟል። ከሳምንታት በፊት ባሳለፍነው ሳምንት ህይወታቸው ማለፉ እናስታውሳለን። በ96 ዓመታቸው ትናንትና እንግዲህ ስርዓተ ቀብራቸው ተከናውኗል ማለት ነው። በተለይም ደግሞ በስርዓተ ቀብራቸው ወቅት በዩናይትድ ኪንግደም ለንደን በተካሄደው ስርዓተ ቀብራቸው በርካታ የዓለም አቀፍ መሪዎች እንዲሁም የአፍሪካ መሪዎችን ጨምሮ በቦታው ተገኝተዋል ማለት ነው። እንግዲህ የአፍሪካ ሀገራት መሪዎች በተለይም ደግሞ የቅርቡን የኬንያን ፕሬዚዳንት ዊሊያም ሩቶን ጨምሮ
ፕሬዚዳንት ሳህለወርቅ ዘውዴም ተገኝተው ነበር።
ሳህለወርቅ ዘውዴም ተገኝተዋል። ፊርማቸውንም አስቀምጠዋል። ንግግርም አድርገዋል። በነገራችን ላይ በቀብር ስነ ስርዓት ውስጥ ተገኝተው ባስተላለፉት መልእክት ማለት ነው። እንግዲህ ንግስት ኤልሳቤት እንደምናስታውሰው በቀደም ሲል በኢትዮጵያ
በእንግሊዝ ታሪክ እንግዲህ የመጀመሪያዋ ንግስት ናቸው። ረጅም ዘመን ለ70 ዓመታት ያክል በንግስና በመቆየት ማለት ነው።
ያገለገሉ፣ አዎ በትክክል ከኢትዮጵያ ጋርም እንግዲህ ጥብቅ ወይም ደግሞ ቅርብ የሆነ ግንኙነት ነበራቸው። በተለይ በአፄ ኃይለ ሥላሴ ዘመነ መንግስት ወደ ኢትዮጵያ መጥተው ኢትዮጵያንም የመጎብኘት እድል ነበራቸው። በተለይ ታሪካዊ ቦታዎችን ጭምር ሳይቀር ያዩበት ነበርና ሳህለወርቅ ዘውዴም በዚህ አጋጣሚ በኢትዮጵያ ሁሌም ትልቅ ቦታ አላቸው፣ የሚታወሱ memorable ሲሉ ገልጸዋቸዋል። እና ንግስቷ በኢትዮጵያ በተለያዩ ጊዜያት ከነበሩ መሪዎች ጋር የነበራቸው ግንኙነት ጥሩ ነበር። በዩናይትድ ኪንግደም በነበራቸው የንግስና ዘመንም በርካታ ስራዎችን ሰርተው እንዳለፉ ነው እንግዲህ ትናንት በቀብር ስነ ስርዓታቸው ሲገለጽ እንደነበረው በርካታ ሁሉ ማለት ትችላለህ። እንግዲህ የዓለም አቀፍ ሚዲያዎች በተለይ ቢቢሲን ጨምሮ
ላለፉት 10 ቀናት እንደምታውቀው ሌላ መነጋገሪያ
ሌላ ጉዳይ የላቸው ነበር፣ የእሳቸውን ጉዳይ ነበር።
ለ10 ቀንም የእንግሊዝ ሕዝብ ለእሳቸው ያላቸውን አድናቆት ስሜት ሲገልጽ ነበር የነበረው። 10 ቀን እንግሊዝ ለእሳቸው ለቅሶ ተቀምጠው ነበር ማለት ነው።
አዎ፣ እንግዲህ ማለት አንዳንድ ጉዳዮችን ስታይ በተለይም ደግሞ እንግዲህ እሳቸው ረጅም ዓመታትን አገልግለዋል። በእድሜ ስታይም ደግሞ ማለት የሰው የመኖር እንትኑ በላይ ኖሮ ያለፉ ናቸው። ግን በርካታ ስራዎችን በተለይም ደግሞ ለሀገራቸው እንግሊዝ አበርክተዋል። ነገር ግን ረጅም ቀናትን ነው በሳቸው ጉዳይ።
ቀላል አይደለም። የንጉሳውያን አሻራም በዓለም ታሪክም ቀላል የሚባል አይደለም። ምክንያቱም እሳቸው በሕይወትም በነበሩበት ጊዜ ንጉስ ቻርለስ ሶስተኛም ቢሆኑ ያስቀጥሉታል ተብሎ የሚጠበቀው ምንድን ነው? የ15 ሀገሮች ርዕሰ ብሔር ናቸው።
ርዕሰ ብሔር ነበሩ።
የሀያላን ሀገሮች የካናዳ፣ አውስትራሊያ፣ ኒውዚላንድን ጨምሮ ማለት ነውና የ50 ኮመንዌልዝ የሚባሉ ሀገራትም መሪ ናቸውና ቀላል ተጽዕኖም አይደለም የነበራቸው።
ከባድ ነው። ትክክል ነው። ልጃቸውም እንግዲህ ይህን ያስቀጥላሉ የሚልም እንትን እየወጣ ነው የሚገኘው። እንግዲህ ምናልባት ያስቀጥላሉ አያስቀጥልም ወደፊት የሚታይ ሆኖ እንዳልከው ትልቅ ተጽዕኖ የፈጠሩ ንግስት ነበሩ። በእርግጥም ብዙ ቢባልላቸው ብዙ ነገሮችን ሰርተዋል። እናም አሁን ላይ በርካታ ሚዲያዎች የእሳቸውን ጉዳይ ነው እየዘገቡ የሚገኙት ማለት ነው። እንግዲህ
ትናንትና በይፋ ንጉሳዊ ስርዓቱን በጠበቀ መልኩ በብሔራዊ ደረጃ ነው
አዎ የቀብር ስነ ስርዓት በተለይ በመንግስታዊ የቀብር ስነ ስርዓትና ደግሞ በወታደራዊ ስርዓቶች በተለያዩ ስነ ስርዓቶች ታጅበው ነው እንግዲህ የቀብር ስነ ስርዓታቸው እየተከናወነው ማለት ነው። ተሸ የኢትዮጵያን ፕሬዚዳንት ሳህለወርቅ ዘውዴን ጨምሮ ሌሎችም የአፍሪካ መሪዎች በቦታው ተገኝተዋል ማለት ነው። ሌላኛው ጉዳይና የመጨረሻው የማደርገው የአርሜኒያና ይቅርታ የአዘርባይጃን ጉዳይ የተመለከተ ይሆናል። እንግዲህ አሜሪካ ትናንት ማምሻውን የሁለቱን ሀገራት የውጭ ጉዳይ ሚኒስተሮች ጠርታ ፊት ለፊት አወያይታለች። እንግዲህ እንደምናስታውሰው አርሜኒያና አዘርባይጃን ግጭት ውስጥ ነው ባለፉት 2 ዓመታት ያክል የእርስ በርስ ግጭት ውስጥ ነው የነበሩት። በዚህም ወደ 200 ባለፈው ሳምንት ብቻ ወደ 200 ወታደሮች ሕይወታቸውን አጥተዋል በነበረው የ border ግጭት ምክንያት ማለት ነው። እና ዩኤስኤ ምናልባትም የነዚህን የሁለቱን ሀገራት ውጥረት ለማርገብ በሚል ትናንት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የሁለቱን ሀገራት የውጭ ጉዳይ ሚኒስትሮችን ጠርተው ለመጀመሪያ ጊዜ ፊት ለፊት ውይይት አድርገዋል ማለት ነው። እንግዲህ የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን የዚህ የውይይቱ ዓላማ በተለይም ደግሞ በሁለቱ ሀገራት መካከል ያለውን ውጥረት ማርገብ ነው። እንግዲህ ቀደም ሲል የሶቪየት ሀገራትና በተቀናቃኞች መካከል በነበረው ግጭት በርካታ ሰብአዊና ቁሳዊ ጉዳቶችም መድረሳቸውን የምናስታውስ ነው። አሁን ላይ ይህ እንዳይቀጥል ለማድረግ ውይይት ተቀምጠዋል ማለት ነው። እንግዲህ በውይይቱ ምን አይነት ውጤት ይመጣል አይመጣም የሚለውን የሚታይ ሆኖ ማለት ነው። አርሜኒያና አዘርባይጃን ይቅርታ ላለፉት 2 ዓመታት እንግዲህ በግጭት ውስጥ ነው። በ border በሶቪየት ህብረት በነበሩ በድንበር አካባቢ ይገባኛል አይገባኝም በሚል የግዛት ወሰን ምክንያት በግጭት ውስጥ የቆዩ ሀገራት ናቸው። ሁለቱም ሉዓላዊ ሀገራት ናቸው። ነገር ግን በነበረው ሰጣ ገባ ግጭቶች ውስጥ ነው የቆዩት። አሜሪካውን ሁለቱን እንደ ማደራደርም ሊመስል ይችላል። ሁለቱን ሀገራት ጠርታ ውይይት እያደረጉ ነው የሚገኙት። እንግዲህ በውይይቱ የሁለቱን ሀገራት ውጥረት ማርገብ ነው ዋነኛ ዓላማው። የተኩስ አቁም እንዲያደርጉ ወይም ደግሞ ግጭት የሚያቆሙበት ጊዜ እንዲደርስ ያለመ ውይይት እንደሆነ ነው እንግዲህ መረጃዎች እየወጡ የሚገኙት። ተሾመ፣ ለሰዓቱ የነበሩኝ የዓለም አዳር መረጃዎች እነዚህን ይመስላሉ።
አመሰግናለሁ ካሳው ስለ መረጃዎች።
እኔም አመሰግናለሁ።
ይህ ዜና በቀጥታ የሚተላለፍላችሁ ከአማራ ሚዲያ ኮርፖሬሽን አሚኮ ነው። በዚሁ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ሶሊያና አለኝ እዚህ ስቱዲዮ እየጠበቀችን ትገኛለች። መልካም ቆይታ ይሁን።
አመሰግናለሁ። በድጋሚ እንደምን አድራችኋል ተመልካቾቻችን። ለማለዳ ወደ ተመረጡ የቢዝነስ መረጃዎች ነው የማልፈው። አብራችሁን ቆዩ። የንጋት ኮርፖሬት ያሉበትን የካፒታል በጀትና የውጭ ምንዛሬ እጥረት ችግር ለመቅረፍና ኩባንያዎችን ትርፋማ ማድረግ የሚያስችል የ5 ዓመት ስትራቴጂክ ፕላን መቅረጹን አስታወቀ። ትርፋማ ተቋማት ዘላቂ እንዲሆኑ ኪሳራ ውስጥ ያሉትን ደግሞ ለማሻሻል እየተሰራ መሆኑን ስራ አስፈጻሚው ዶክተር አምላኩ አስረስ ተናግረዋል። ሰላማዊት ነጋ ተጨማሪን ትነግረናለች።
የቀድሞው ጥረት የአሁኑ ደግሞ ንጋት ኮርፖሬት በአማራ ክልል ሲቋቋም የክልሉን የኢንዱስትሪ ዘርፍ ለማሳደግና ለማነቃቃት እንዲሁም በተሰማራባቸው የስራ ዘርፎች ገበያ ተኮር ምርቶችን በማምረትና ወደ ሀገር ውስጥ በማስገባት ገበያ ለማረጋጋት ታስቦ ነው። 20 ኩባንያዎች ያሉት ኮርፖሬቱ ኩባንያዎቹ ችግሮቻቸውን በመፍታት ወደ ትርፍ የተሸጋገሩና በኪሳራ ውስጥ ያሉም አሉ። የባህር ዳር ጨርቃጨርቅና የተክረሯ ፕላስቲክ ማምረቻ ኩባንያዎች ስራ አስኪያጆች እንደገለጹት ያሉትን ችግሮች በመፍታት ወደ ትርፍ መሻገራቸውን እንዲሁም የምርት አይነቶችን በማሳደግ ክልሉን ብሎም ሀገሪቱን ለመጥቀም እየሰሩ መሆናቸውን ተናግረዋል።
የቆዩ በጣም በርካታ ዕዳዎች ነበሩ። ሁለተኛው የ working capital የመስሪያ ገንዘብ እጥረት ነበረበት። ለዚህ ደግሞ አንዱ ከባንክ እንዳይበደር ክልከላዎች ነበሩበት። አሁን ላይ የነበሩበትን ችግሮች ፈቶ የተለያዩ ምርቶችን በማምረት ወደ ትርፋማነት የመጣበት ሁኔታ ላይ ነው ያለው።
ተክረሯ የፕላስቲክ ፋብሪካ የተለያዩ የፕላስቲክ ወንበሮች፣ ጠረጴዛዎችና የቢራ ካሳ ያመርታል። ይህን እያመረተ ደግሞ በዚሁ አጋጣሚ የስራ እድልን ፈጥሯል። ከምናመርታቸው ምርቶች በተጨማሪ ሌሎችንም አምርተን ለሀገሪቱም ከውጭ የሚገቡ እንትኖችን የፕላስቲክ ውጤቶችን ለማስቀረት በዚሁ ስራ እየሰራን ያለንበት ሁኔታ ነው ያለን።
በቀጣይ የ5 ዓመት ስትራቴጂ አዘጋጅተናል። የስራ የአደረጃጀት መዋቅር ተዘጋጅቷል። Already corporate ላይ ነው ያለው። እስከሚጸድቅ እየጠበቅን ነው። ከዚህ የተሻለ የምርት ሂደታችንን አስተካክለን ወጪ ቆጣቢ የሆነ ተወዳዳሪ ሊያደርግ የሚችል እና ምርታማነቱን አሳድገን የተሻለ ትርፋማ ለማድረግ እየሰራን ያለ ነው።
የካፒታል በጀት፣ የጥሬ ዕቃና የውጭ ምንዛሬ እጥረት በአብዛኛው የኮርፖሬቱ ኩባንያዎች ማነቆ የሆኑ ችግሮችም ናቸው።
የውጭ ምንዛሬ ችግር አለ። አሁን የፕላስቲክ ውጤቶች በአብዛኛው የሚመጡት ጥሬ እቃዎች ከውጭ ስለሆነ የግድ የውጭ ምንዛሬ ያስፈልጋል ይህን ስራዎችን ለማስኬድ።
በትርፍ ያሉትን ኩባንያዎች ዘላቂ ለማድረግና በኪሳራ ያሉትን ለማሻሻል እንዲሁም በኩባንያዎች የሚነሱ ችግሮችን ለመፍታት የ5 ዓመት ስትራቴጂክ ፕላን ተዘጋጅቶ ወደ ስራ መገባቱንና መፍትሄ ለማምጣት እንደሚሰሩ የንጋት ኮርፖሬት ስራ አስፈጻሚ ዶክተር አምላኩ አስረስ ተናግረዋል።
ባየነው በአጠቃላይ ሶስቱም ኩባንያዎች ላይ ተመሳሳይ የሚያነሱት የስራ ማስኬጃ በጀት እጥረት፣ የውጭ ምንዛሬ ችግር በዋናነት ይነሳል። ስለዚህ እነዚህን የሚፈታ ስራ መስራት አለብን። ከዚህ ዓመት የሚጀምር ለ5 ዓመት የሚቆይ ስትራቴጂ ሰርተናል። ኩባንያዎቹ አሁን የሚሰሩትን ስራ በምን መንገድ ማሳደግ አለባቸው፣ የትኛው የትኛው ላይ ተጨማሪ ኢንቨስትመንት ያስፈልገናል፣ ፈጽሞ ደግሞ መቀጠል የሌለባቸው መዘጋት ያለባቸው ኩባንያዎች የትኞቹ ናቸው የሚለውም በስትራቴጂ ጥናታችን ለይተናል። በዚህ መሰረት growth ላይ ያሉ እድገት ላይ ያሉት እናስቀጥላለን። መሰረታዊ ማሻሻያ የሚፈልጉት ላይ የ capital injection ይፈልጋል። ተጨማሪ equity ማዋጣት አለብን። እሱ ማድረግ አለብን። የሚዘጉትንም ለመዝጋት ዝግጅት እያደረግን ነው። ማለት ሸጠን ኩባንያዎቹን ሸጠን ለግል ሴክተሩ ሸጠን ከኛ እጅ ለማውጣትም ዝግጅት እየተደረገ ነው።
ያሉትን ችግሮች ለመሻገርና የክልሉን የኢንዱስትሪ ዘርፍ ለማሳደግ እየተሰራ መሆኑንም ነው ዶክተር አምላኩ የተናገሩት።
የውጭ partner ኦችን ጋብዘን የምንፈጽመው ጭምር ነውና እንደዚህ ትልልቅ ኢንቨስትመንትና አዳዲስ ቴክኖሎጂ አዳዲስ ሞዴሎችን በአብዛኛው ከ partner ኦች ጋር ለመስራት ነው እያሰብን ያለ ነው። ስትራቴጂያችንም በዛ መንገድ የተቀረጸ ነው። ስለዚህ በራሳችን ካፒታል በተጨማሪ በ partner ኦቻችን ጋር አብረን በመስራት ያለውን አሁን አቅም ከፍ ለማድረግ ነው የተዘጋጀ ነው።
የአማራ ክልል ምክር ቤት ለንጋት ኮርፖሬት አዲስ ቦርድ አቋቁሟል። የቦርድ አባላቱ ኮርፖሬቱ ያለበትን ሁኔታ በማየት ድክመትና ጥንካሬውን በመለየት ድጋፍ ለማድረግ በባህር ዳር ያሉ የኮርፖሬቱን ኩባንያዎች ጎብኝተዋል። በሌሎች አካባቢዎች የሚገኙ ኩባንያዎችም የሚጎበኙ ይሆናል።
ከውጪ በኬንያ ከቱሪዝም ዘርፍ የተገኘው ገቢ ከ1 ቢሊዮን ዶላር በላይ መሆኑን የሀገሪቱ የቱሪዝምና የዱር እንስሳት ሚኒስቴር አስታወቀ። ከዘርፉ የተገኘው ገቢ ካለፈው ተመሳሳይ ወቅት ጋር ሲነጻጸር በእጥፍ ጭማሪ ማሳየቱንም ሚኒስቴሩ ገልጿል። ዘገባው የኬንያ ብሮድካስቲንግ ኮርፖሬሽን ነው። ማማነሽ ገኔ ታቀርበዋለች።
በርካታ የቱሪስት መዳረሻ ካላቸው ሀገራት መካከል ትጠቀሳለች የአፍሪካዊቱ ሀገር ኬንያ። ብርቅዬ የዱር እንስሳት፣ ፏፏቴዎችና ሐይቆች፣ ደኖች፣ ልዩ ልዩ ባህሎች እንዲሁም ሌሎችም ተፈጥሯዊ የመልክዓ ምድር ገጽታዎች በሀገሪቱ የቱሪስትን ዓይን ከሚስቡ መስህቦች መካከል ናቸው። ከቱሪዝም ዘርፉ የሚገኘው ገቢም ለሀገሪቱ ኢኮኖሚ የሚያበረክተው አስተዋጽኦ ከፍ ያለ ነው። በ2019 ዘርፉ በሀገሪቱ ለተመዘገበው ጥቅል ምርት ወይም GDP የ2.6 ቢሊዮን ዶላር ድርሻ አበርክቷል።
በአሁኑ ወቅትም በቱሪዝም ዘርፉ ላይ በትኩረት እየተሰራበት በመሆኑ ከዘርፉ የሚገኘው ገቢ እድገት አስመዝግቧል ነው የተባለው። በተያዘው 2022 ከጥር እስከ ነሐሴ 100 ሺህ የሚጠጉ ጎብኚዎች ወደ ኬንያ አቅንተዋል። የሀገሪቱ የቱሪዝምና የዱር እንስሳት ሚኒስትር ናጅብ ባላላ በተያዘው 2022 የተገኘው ገቢና የጎብኚዎች ቁጥር አበረታች መሆኑን ያነሳሉ።
And as our projection, we project that
እንደኛ ፕሮጀክት የጎብኚዎችን ቁጥር ወደ 1.4 ሚሊዮን ለማሳደግና በዓመቱ መጨረሻም ከዘርፉ በአማካይ 2 ቢሊዮን ዶላር ገቢ ለማግኘት ነው ያቀድነው።
By end of the year, of a range of 267 billion Kenya shillings revenue for the country.
በ2021 በኬንያ የነበረው የጎብኚዎች ቁጥር 700 ሺህ የሚጠጋ ሲሆን በዚህ ዓመት ደግሞ ቁጥሩ ወደ 100 ሺህ ከፍ ብሏል። በቱሪዝም ዘርፉ የተገኘው ገቢም ባለፈው ዓመት ከጥር እስከ ነሐሴ ባለው ወቅት የተመዘገበው 700 ሺህ ዶላር የሚጠጋ ሲሆን በተያዘው ዓመት ደግሞ 1.3 ቢሊዮን ዶላር ገቢ መገኘቱን የሀገሪቱ የቱሪዝምና የዱር እንስሳት ሚኒስቴር መረጃ ያመላክታል። በመሆኑም የተገኘው ገቢ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በእጥፍ እድገት ማሳየቱን ነው የኬንያን ብሮድካስቲንግ ኮርፖሬሽን ያወጣው መረጃ የሚያመላክተው። በጆሞ ኬንያታ ዓለም አቀፋዊ የአየር ማረፊያ ወደ ኬንያ የቱሪስት መዳረሻዎች ከሚያቀኑት ጎብኚዎች መካከል ከአፍሪካ ከፍተኛውን ቁጥር የያዘችው ሀገር ኡጋንዳ ስትሆን የአሜሪካውያን ጎብኚዎች ቁጥርም ከፍተኛ ሆኖ መመዝገቡን ነው ዘገባው የጠቀሰው። በስፖርት ቱሪዝምና ሌሎችንም ዘርፉን ለማሳደግ የሚያግዙ ተግባራት መሰራታቸው በሀገሪቱ በቱሪዝም ዘርፉ ለተገኘው ገቢ ማደግ በመንስኤነት ተቀምጠዋል።
ተሾመ፣ መረጃዎችን አጠናቅቄያለሁ። መልካም ቀን ይሆንልህ።
አመሰግናለሁ ሶሊያና። በዚሁ የምናልፈው ለሰዓተ ዜናችን ወደ ተጠናቀሩ ስፖርታዊ መረጃዎች ይሆናል። መረጃዎቹ ሊያደርሰን ደግሞ መለሰ ግዛቸው እዚሁ ስቱዲዮ ተገኝተዋል። መለሰ፣ መልካም ቆይታ ይሆናል።
አመሰግናለሁ ተሾመ። የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን ለሴካፋ ዞናዊ ውድድር ጠንካራ ዝግጅት እያደረገ ይገኛል። በውድድሩ የተሻለ ውጤት ለማስመዝገብ በአልጄሪያ አስተናጋጅነት ለሚካሄደው ሀገራዊ ውድድርም ለመግባት ታላሚ አድርጎ እየሰራ ነው። የኢትዮጵያ እግር ኳስ ፌዴሬሽን መረጃውን አድርሶናል፣ እንደሚከተለውም ይቀርባል። ከ7 ወራት በኋላ በአልጄሪያ አስተናጋጅነት ይደረጋል የ17 ዓመት በታች የወንዶች አፍሪካ ዋንጫ ውድድር። ለዚህ ውድድር ለማለፍ የምስራቅ አፍሪካ ሀገራት ማጣሪያቸውን በአዲስ አበባ ከ10 ቀናት በኋላ ያደርጋሉ። የ10 ሀገራት ታዳጊ ብሔራዊ ቡድኖች በአበበ ቢቂላ ስቴዲየም በሚያደርጉት ውድድር ኢትዮጵያም ተሳታፊና አስተናጋጅ ነች። ከ10ሩ ቡድኖች ሁለቱ ምርጥ ብቻ ምስራቅ አፍሪካን ወክለው በአፍሪካ መድረክ አልጄሪያ ላይ ይሳተፋሉ። ለዚህ ለመብቃት የኢትዮጵያ ብሔራዊ ቡድን ዝግጅቱን ከጀመረ ሰነባብቷል። የቡድኑ አሰልጣኝ ከበርካታ ተጫዋቾች መካከል የተሻለ አቅም ያላቸውን በመምረጥ ዝግጅቱን እያስኬደ መሆኑን ገልጿል።
ያው የመጀመሪያ 65 ልጆች ጥሪ አድርገን ነበር። ሜዳ ላይ ካየናቸው በኋላ የእድሜ ምርመራዎችን በማድረግ መጀመሪያ 43 ከዛ በመቀጠል 25 በማድረግ ሙሉ ዝግጅታችንን ጀምረናል። ያው የመለየት ሂደቱ ሐዋሳ ላይ በነበረው ውድድር በደንብ ልጆቹን አይተናቸው ስለነበር ከዛ በኋላ ያው አጭር ጊዜ ብትሆንም እዚህ መተን አቅማቸውም በደንብ ያሉበትን ደረጃ በደንብ ለመለየት ሞክረናል። ከዛ ባለፈ ደግሞ ያው እድሜንም መሰረት ያደረገና ችሎታቸውን መሰረት ያደረገ ለኢትዮጵያ ብሔራዊ ቡድን የሚመጥኑ ልጆችን ወደ መጨረሻ አጣርተን እዚህ ደርሰናል።
አብዛኞቹ የታዳጊው ብሔራዊ ቡድን አባላት በክረምቱ የፕሮጀክቶች ውድድርና መሰል ፉክክሮች የመጡ ናቸው የሚለው አሰልጣኝ ታዲዮስ በቴክኒክ የተሻሉ ልጆች በመሆናቸው የቡድኑ ስነ ልቦናና ቅንጅት ላይ ትኩረት አድርጎ እየተሰራ መሆኑንም አስታውሷል።
በዝግጅት ደረጃ ያሉት ልጆች የመረጥናቸው ልጆች technically አቅማቸው ከፍ ያለ ልጆች ናቸው። ስለዚህ ከውድድርም የመጡ ስለሆኑ ትኩረት አድርገን እየሰራን ያለ ነው። Tactically አቅማቸውን በመከላከልና በማጥቃት ያላቸውን ከፍ ማድረግና በስነ ልቦናው ከፍተኛ ዝግጅት አድርገን ያው የቀረንን 12 ቀን አጭር ጊዜ ነች። ያችን አጭር ጊዜ በደንብ ልጆቹን አቀናጅተን ውጤታማ ቡድን ለመስራትና target አድርገን ያስቀመጥነውን ለአፍሪካ ዋንጫ የማለፍ አላማ ይዘን በደንብ ጠንክረን እየሰራን ነው።
በምስራቅ አፍሪካ ዞን ውድድር የሚሳተፉ 10 ሀገራት በሁለት ምድብ ተደልድሏል። አስተናጋጇ ኢትዮጵያ፣ ታንዛኒያ፣ ኤርትራ፣ ሶማሊያና ደቡብ ሱዳን በምድብ አንድ፣ ኡጋንዳ፣ ጅቡቲ፣ ሩዋንዳ፣ ሱዳንና ቡሩንዲ ደግሞ በምድብ ሁለት ይገኛሉ። ከ10ሩ ሀገራት ለፍጻሜ የሚቀርቡ ብሔራዊ ቡድኖች ብቻ በአልጄሪያ ዞኑን ይወክላሉ። አሰልጣኙም ቡድኑ ከሁለቱ ሀገራት መካከል ለመሆን አልሞ እየሰራ እንደሆነ ተናግሯል።
ያለፉት 2ና 3 ዓመታት በዞናችን ያሉትን፣ በምስራቅ አፍሪካ ያሉትን ቡድኖች ጨዋታዎች ለማየት ሞክረናል። ከዛ አንጻር ያው ተመሳሳይ ነገር ይዘው ይመጣሉ ብለን እናስባለን። ከዛ በመነሳት ያሉ ልጆች በደንብ አቅም ያላቸው ልጆች ናቸው። ያው ከተለያየ ክልልና ከተለያየ ክለብ የመጡ ቢሆንም ባለችን ጊዜ በደንብ አቀናጅተን ጥሩ ቡድን እንሰራና ያው ስኬታማ እንሆናለን ብዬ ተስፋ አደርጋለሁ።
ከ17 ዓመት በታች የምስራቅ አፍሪካ ብሔራዊ ቡድኖች ውድድር መስከረም 20 በአዲስ አበባው አበበ ቢቂላ ስቴዲየም የሚጀምር ይሆናል። አዴት ከነማ በ2015 የውድድር ዘመን በአንደኛ ሊግ ቆይታው ውጤታማ እንዲሆን የሚያግዝ ቴሌቶን የፊታችን እሁድ መስከረም 15 ሊካሄድ ነው። በመርሃ ግብሩ በባህር ዳር ከተማ የሚካሄድ ሲሆን ከ10 ሚሊዮን ብር በላይ ለመሰብሰብ ማቀዳቸውንም አዘጋጆች ተናግረዋል። ስለሽ ተሾመ።
በአዲሱ የውድድር ዓመት አንደኛ ሊግን ወክለው ከሚሳተፉ የአማራ ክልል ክለቦች መካከል አዴት ከነማ ይገኝበታል። ክለቡ በ2004 ዓ.ም. አማራ ሊግን ከተቀላቀለ በኋላ 10 ዓመታትን በዚሁ የሊግ እርከን ቆይቷል። በተጠናቀቀው የውድድር ዓመት ከሞጣ፣ ከሀረቡና ከዳባት ከተማ ጋር አንደኛ ሊግን ተቀላቅሏል። በአጭር ጊዜ ውስጥ ደግሞ ወደ ላይኛው የሊግ እርከን ለማደግ እየተዘጋጀ ይገኛል። ቡድኑን በገንዘብ አቅም ለማጠናከርም የፊታችን እሁድ ከባንተ ጊዜ ኢቨንት ጋር በመተባበር ጉዞ ለአዴት ከነማ እድገት በሚል መሪ ቃል የገቢ ማሰባሰቢያ መርሃ ግብር ያደርጋል።
አንደኛው ዓላማ ቅድም እንደተናገርሁት ባለፈ ዓመት የደገፉን እስከ 75 ሺህ እንዲሁም በአይነት እስከ 100 ሺህ የሰጡን የመንግስት ተቋማት፣ ግለሰቦች፣ ባለሀብቶች ስላሉ ለነሱ እውቅና የምንሰጥበት ይሆናል ማለት ነው። ሁለተኛው ክለቡ በዚህ ዓመትም በብሔራዊ ሊግ የሚሳተፍ ብቻ ሳይሆን ውጤት እንዲያመጣም ስለምንፈልግ ለዚህ የሚሆን በቂ ገንዘብ ከባለፈው ዓመት በተሻለ መንገድ የተሻለ ሀብት ማግኘት ግድ ይላል ማለት ነው።
ለእግር ኳስ ክለቡ ሀብት ለመሰብሰብ የሙዚቃ ኮንሰርት፣ ህዝባዊ ሩጫዎችንና የመሳሰሉትን በርካታ እቅዶችን አቅዶም እየሰራ ይገኛል። ቀዳሚ የሆነው የገቢ ማሰባሰቢያ መርሃ ግብርም በባህር ዳር ከተማ ይከናወናል።
በ15 የምናደርገው የገቢ ማሰባሰቢያ ፕሮግራም እዚሁ ባህር ዳር በሆምላንድ ሆቴል ይሆናል ማለት ነው። እንግዲህ በዚህ ፕሮግራም የአዴት ተወላጅ የሆኑ በባህር ዳር የሚኖሩ አሉ፣ አዲስ አበባ የሚኖሩ አሉ። የቀጥታ ሽፋንም እንዲሰጠው ተደርጎ ከውጭም ከአሁን በፊትም ውጭ ያሉም የአዴት ተወላጆች እግር ኳስ ተጫውተው ያለፉ ወጣቶች ስላሉ እነሱም ጋር የጋራ ግንኙነት ኑሮን ሀብት የምንሰበስብበትን እድል እናመቻቻለን ማለት ነው።
በዚህ የገቢ ማሰባሰቢያ መድረክም እስከ 10 ሚሊዮን ብር ለመሰብሰብ እቅድ ተይዞ እየተሰራ ነው።
እኛ በዚህ ፕሮግራም እስከ 10 ሚሊዮን ብር ገቢ ማሰባሰብ አለብን ብለን በእቅድ ዘን እየሰራን ነው ማለት ነው። በዋናነት ይሄ ብር ክለቡን በዚህ ዓመት ለሚያደርገው ውድድር ብቻም ሳይሆን ክለቡ ከታች ታዳጊዎች ከሌሉት የአንድ ዓመት ውድድር ሆኖ ነው የሚቀረው። ስለዚህ ጎን ለጎን ፕሮግራም ውድድሩ እንደተጠበቀ ሆኖ ታዳጊዎችንም ከታች ፕሮጀክት ነድፈን ልጆች ያሉ እነሱን የቀደመ ስሙን ያዴት ለመመለስ ድጋፋችሁን እንድትሰጡን በከተማ አስተዳደሩና በክለቡ ስም ጥሬን አቀርባለሁ። አመሰግናለሁ።
የክለቡን የገንዘብ ችግር በዘላቂነት ለመፍታት በቀጣይም የተለያዩ የገቢ አማራጮችን በመፈለግ በሀብት ለማጠናከር እንደሚሰሩም የክለቡ የቦርድ ሰብሳቢ አቶ በላይነህ አበበ በጋዜጣዊ መግለጫቸው ተናግረዋል።
የአማራ ባንክ ጣና ዋንጫ ውድድር ሁለተኛ ቀን ውሎ ትናንት ሲደረግ ወልቂጤ ከተማ ድል ቀንቶታል። አዲስ የጨዋታ ፍልስፍና ይዞ እየተጫወተ የሚገኘውን ኮልፌ ተስፋም 4-0 አሸንፏል። ሀና ማርያም መስፍን።
በባህር ዳር ከተማ እየተከናወነ የሚገኘው የአማራ ባንክ የጣና ዋንጫ ውድድር በሁለተኛ ቀን ውሎው አንድ ጨዋታን ከውኗል። በምድብ 2 የሚገኙትን ወልቂጤ ከተማን ከኮልፌ ታዳጊ ቡድን ጋርም አገናኝቷል። በክረምቱ የተጫዋቾች የዝውውር ገበያ ጠንካራ እንቅስቃሴን ያደረጉት ወልቂጤዎቹ በአዲሱ አለቃቸው ገብረ ክርስቶስ ቢራራ እየተመሩ የቅድመ ዝግጅት የመጀመሪያ ጨዋታቸውንም አድርጓል። በሌላ በኩል ተጋጣሚያቸው ኮልፌ ተስፋ ቡድን በቅርቡ ወደ አሰልጣኝነት መምጣቱን ባበሰረው ሰኢድ ኪያር እየተመራ በአዲስ የአጨዋወት ስልት ለፕሪሚየር ሊጉ ክለብ ተፋላሚ ሆኖም ቀርቧል። በባህር ዳር ዓለም አቀፍ ስታዲየም 9 ሰዓት ላይ በተደረገው ጨዋታ በሁለቱም ቡድኖች በኩል ጨዋታውን ተቆጣጥሮ እንቅስቃሴ ለማድረግ ተሞክሯል። ሆኖም ኳስና መረብን ለማገናኘት በሁለቱም ቡድኖች በኩል እስከ 23ኛው ደቂቃ ድረስ መጠበቅ ነበረባቸው። በጨዋታው የመጀመሪያው ጠንካራ ሙከራም የተመለከትነው በ11ኛው ደቂቃ ነበር በወልቂጤው የኋላሸት ሰለሞን አማካኝነት። በጨዋታው ጥሩ እንቅስቃሴን ማድረግ የቻለው ይኸው ተጫዋችም ሙከራው ሰምሮለት በ23ኛው ደቂቃ የጨዋታውን ቀዳሚ ግብ አስቆጥሯል። ከ16 ደቂቃዎች በኋላ የኋላሸት ሁለተኛውን ግብ ከመረብ ጋር አዋህዶ የመጀመሪያው አጋማሽ በሰራተኞቹ 2-0 መሪነት እንዲጠናቀቅ አድርጓል። ሁለተኛው የጨዋታ አጋማሽ በርካታ የኳስ ንክኪዎችን የተመለከትንበት ሲሆን በኮልፌ ተስፋ ቡድን በኩል የተሳኩ ቅብብሎሾች አለመኖር ተጨማሪ ግቦች እንዲቆጠሩባቸው አድርጓል። በ51ኛው ደቂቃ ብዙአየሁ ሰይፈ ከተከላካዮች መሃል አፈትልኮ በመውጣት ያገኘውን ኳስ በግብ ጠባቂው ቶማስ አናት ላይ በማሳለፍ ሶስተኛ የጨዋታውን ግብ አግኝቷል። በጨዋታው መጨረሻ ጭማሪ ደቂቃ ላይ ደግሞ ተቀይሮ የገባው ምንተስኖት ዮሴፍ አራተኛውንና የጨዋታውን ማሳረጊያ ግብ ከመረብ ጋር በመዋሃድ ሰራተኞቹ 4-0 ጨዋታውን እንዲጨርሱ አድርጓል። ከጨዋታው በኋላ የሁለቱም ቡድን አሰልጣኞች አስተያየታቸውን ለአሚኮ ስፖርት ክፍል ሰጥቷል።
ጥሩ ነው ጨዋታው። እግር ኳስ ስህተት ከሌለው ግብ ሊገባ አይችልም። እኛም ስነሳሳት ይገባል። ስለዚህ እንዲሳሳቱ የሚያደርገው የእኛ ጫና ነው። ኳሱን እንዴት ነው ስለሚመሰርቱት ያ ቡድን ከሜዳዋ ጠበን በተቻለ መጠን በጠባብ ቦታ ላይ መጫወቻ ስንከለከላቸው ስህተት ይፈጠራል። ምክንያቱም pass ኣቸው perfect ስላልሆነ።
First half ላይ የእነሱን የበረኛና ተከላካይ ቦታ እንዲጫወቱ ፈቅደን ነበረ። እንደገና ደግሞ የ pass ስህተቶችን እንሰራ ነበር። ያ ጎል እንዲቆጠርብን ምክንያት ሆኗል። በጨዋታ እንቅስቃሴ ብዙ ተጫዋቾች አብረው የተጫወቱ አይደሉም። አንዳንዱ የገባው፣ አንዳንዱ ከትንሽ ቀን በፊት የመጣ፣ አንዳንዱ ደግሞ አብሮን የቆየ ነው። ስለዚህ በዛ መካከል ክፍተቶች ነበሩ። ግን በጨዋታው በጣም ደስተኞች ነን።
በቡድኑ ውስጥ አሁን ተሰላፊ ያለን አንድ ልጅ ብቻ ነበር ከዋናው ቡድን እና አዳዲስ ልጆች ናቸው። ጨዋታውንም የፈለግንበት ምክንያት ዋናው ይሄን ነው። የቡድኑን ውህደት እንዲያመጣልን ነው የወዳጅነት ጨዋታ እነዚህ አይነት ጨዋታዎችና ያን ነው እኛም የፈለግነውና ያን ነው እያየን ያለ ነው። አሁን
መጀመሪያ አስሩ መግባባት አለባቸው። አሁን እንዳያችሁት የ pass ስህተቶች አስሩም ያለ መግባባት ችግር ነው። አስሩንም ለማግባባት መጀመሪያ ተጫዋቹ እግሩና አእምሮ መግባባት አለበት። ከዛ እኔ ከሱ ጋር እያለ ወደ አስሩ ነው የሚሄደው። ያን ለማድረግ በየቀኑ ልምምድ መስራት፣ ተጫዋቾችም ሁሉ ጋር አሪፍ ትምህርት የሚሰጥ ነው።
የጨዋታው ኮከብም የወልቂጤ ከተማው ማቲያስ ወልደአረጋይ ሆኗል።
በቀጣዩ የአፍሪካ ዋንጫ ብሔራዊ ቡድኑን ማሳለፍና በአልጄሪያ የቻን አፍሪካ ውድድር የተሻለ ውጤት ማስመዝገብ በአሰልጣኝ ውበቱ አባተ ኮንትራቱ እንደ ግዴታ ማስቀመጡን ፌዴሬሽኑ ገለጸ። እስከ 2017 የ2 ዓመት ኮንትራት የፈረሙት አሰልጣኝ ውበቱ አባተም ሀገራዊ ግዴታዬን ለመወጣትና ብሔራዊ ቡድኑን መስራት ባለው ክብር ኃላፊነቱን ተቀብያለሁ ሲሉ ሀሳባቸውን ሰጥተዋል። ባዘዘው መኮንን።
2 ዓመታት የኢትዮጵያ ብሔራዊ ቡድን አሰልጣኝ የሆኑት ውበቱ አባተ ዋሊያዎቹ ከ8 ዓመታት በኋላ ወደ አፍሪካ ዋንጫ እንዲመለሱ አድርጓል። ደቡብ ሱዳንንና ሩዋንዳን በደርሶ መልስ ያሸነፈው ብሔራዊ ቡድን በቻን አፍሪካ ዋንጫ የአልጄሪያ ትኬቱንም ቆርጧል። በውበቱ አባተ የአሰልጣኝነት ቆይታ በአፍሪካ ዋንጫ ማጣሪያ ዋሊያዎቹ ግብፅን ያሸነፉበት ድልም በትልቁ የሚታወስ ነው። የአሰልጣኙ ውል መስከረም 14 የሚጠናቀቅ የነበረ ሲሆን ውበቱ አባተ ለተጨማሪ 2 ዓመታት ኮንትራታቸውን ማራዘማቸውን ተከትሎ የፌዴሬሽኑ የጽሕፈት ቤት ኃላፊ አቶ ባህሩ ጥላሁንና አሰልጣኙ መግለጫ ሰጥተዋል። የአሰልጣኙ ኮንትራት ከመስከረም 15 2015 እስከ መስከረም 14 2017 የሚቆይ ሲሆን አሰልጣኙ 250 ሺህ ብር የተጣራ የወር ደሞዝ እንደሚከፈላቸው የጽሕፈት ቤት ኃላፊው አቶ ባህሩ ገልጸዋል። ብሔራዊ ቡድኑን ለአፍሪካ ዋንጫ ማሳለፍና በቻን አፍሪካ ዋንጫ የተሻለ ውጤት ማስመዝገብ ደግሞ በውሉ እንደ ግዴታ ተቀምጧል።
ለ2023 የአፍሪካ ዋንጫ ማሳለፍ በግዴታነት ተቀምጧል። ለአፍሪካ ዋንጫ ማሳለፍ ብቻ ለምን ሆነ የሚለው የ23 ምድባችንን መዘንጋት ያለብን አይመስለኝም። ያለንበት ከግብጽ፣ ከጊኒና ማላዊ ጋር ነው። በእርግጥ አሁን ምድቡን እየመራን ነው የምንገኘው። አሁን ላይ ይሄ Tough group እንደሆነ ይታወቃል። Normally ለቻን አፍሪካ ዋንጫ ያለፈው ብሔራዊ ቡድናችን ካለፉት ጊዜያቶች የተሻለ ውጤት ማስመዝገብ እንደ ግዴታ የተቀመጠ ነው ማለት ነው።
አሰልጣኝ ውበቱ አባተ ሀገራዊ ግዴታቸውን ለመወጣትና ለብሔራዊ ቡድን መስራት ባለው ክብር ኃላፊነቱን ተቀብያለሁ ብለዋል።
National team ን በማሰልጠን የሚገኝ፣ ሀገርን በማሰልጠን የሚገኝ በዋጋ የማይተመን ነገር አለ፣ በገንዘብ የማይተመን ነገር። ሀገሬን እያገለገልኩ ቀጣዩን ነገር የማስተካክልበትን እድል ስላገኘው ነው። በብሔራዊ ቡድን ላይ መቆየቱ የሚያስገኘው ሞራላዊ ጥቅም በተጨማሪ ደግሞ ወደፊት በሚኖረኝ የአሰልጣኝነት ሕይወት ላይ ተጨማሪ አቅም እንደሚፈጥርልኝ በማመን ከፌዴሬሽኑ ጋር ለተጨማሪ 2 ዓመት ለመቆየት ተስማምቻለሁ። በዚህ እጅግ በጣም ደስተኛ ነኝ። የሚቀጥለውንም 2 ዓመት በኃላፊነት ስረከብ እንግዲህ አብረውኝ ከሚሰሩ አካላት ጋር ሆኜ national team ኡን የጀመረውን ነገር እንዲያስቀጥልና ወደ ተሻለ step እንዲሄድ የበኩሌን አደርጋለሁ ብዬ አስባለሁ።
አሰልጣኝ ውበቱ አባተ በቆይታቸው የብሔራዊ ቡድኑን ውጤትና ደረጃ ለማሻሻል እንደሚሰሩና የጀመሯቸውን ስራዎች ማስቀጠል ላይ እንደሚያተኩሩም ተናግረዋል።
National team ኡ ላይ እንዲኖሩ የምንፈልጋቸው የነበሩ ነገሮችን ማስቀመጥ ችለናል። ይሄም አንድ ተሰራ ብዬ የማስበው ነገር ነው። ብሔራዊ ቡድኑ ፈታኝ የሆነ አመት ነው ያሳለፈው። የተጫወትናቸው 19 የነጥብ ጨዋታዎች ውስጥ አራቱን ብቻ ነው በሜዳችን የተጫወትነው። 15 ጨዋታ ከሜዳ ውጪ መጫወት ቀላል አይደለም። ከሜዳ ውጪ ስንጫወት የነበረንን ታሪክ ያንን ባህል ያንን ነገር ለመለወጥ ጥረት አድርገናል። ተጫዋቾች በራሳቸው እንዲተማመኑ በሜዳችንም ይሁን ከሜዳችን ውጪ ስንጫወት በራስ መተማመናቸው ከፍ እንዲል ለማድረግ ከፍተኛ ስራ ተሰርቷል። ስለዚህ ይህም ቀላል ነገር አይደለም።
በአሰልጣኙ ኮንትራት ማራዘም ላይ ሁሉም የፌዴሬሽኑ የስራ አስፈጻሚ አባላት ልዩነት እንዳልነበራቸው የጽህፈት ቤት ኃላፊው አቶ ባህሩ ተናግረዋል።